አንዳንድ ሰዎች ሀብታምነት ወይም ባለጸግነት ለጥቂት ሰዎች ከፈጣሪ የተቸረ ስጦታ ወይንም ደግሞ በእድል የሚገኝ ነገር አድርገው ያስባሉ። ዛሬ ላይ ሀብታም የምንላቸው ወይም ሚሊዮነር የምንላቸው ሰዎች ዛሬ የደረሱበት ደረጃ ለመድረስ የተለያዩ ክህሎቶችን ገንብተዋል። በዛሬው ቆይታ ሀብታም የሚያደርጉ ወይንም ወደ ሚሊዮነርነት ማማ የሚወስዱ ስድስት ቁልፍ ክህሎቶችን አብረን እናያለን። ሰላም ጤና ይስጥልን ውድ የኢትዮ ስማርት ዩቲዩብ ቻናል ተከታታዮች፣ በዛሬው ቆይታ ስድስት ብዙዎችን ሀብታም ያደረጉ ክህሎቶችን እናያለን። ለቻናላችን አዲስ ከሆኑ like፣ subscribe እንዲሁም ደግሞ የ notification ደውሏን መንካት እንዳይረሱ። አሁን በቀጥታ ሀብታም የሚያደርጉ ስድስት ክህሎቶችን እንመለከታለን። አብራችሁን ቆዩ። አብዛኞቹ ባለሀብቶች ወይም ሚሊዮነሮች ዛሬ የደረሱበት ደረጃ ላይ ለመድረስ ብዙ ውጣ ውረዶችን አሳልፈዋል። እነዚህ ሰዎች በስራ ቆይታቸው የተለያዩ ቁልፍ ክህሎቶችን ገንብተዋል። በዛሬው ቆይታችን ወደ ሀብት ማማ የሚወስዱንን ስድስት ቁልፍና መሰረታዊ ክህሎቶች አብረን እናያለን። አንደኛ፣ የተግባቦት ክህሎት ወይንም communication skill የምንለው ነው። የተግባቦት ክህሎት ወይም communication skill የምንለው መረጃዎችን ለሰዎች ማስተላለፍና እንዲሁም ደግሞ መረጃዎችን በጥሞና ማዳመጥ እንዲሁም ደግሞ ከሰዎች ጋር የመግባባት ችሎታ ማለት ነው። ከተግባቦት ክህሎቶች ውስጥ ዋነኛውና መሰረታዊ ነገር የማዳመጥ ክህሎት ነው። ይህም ከኛ ጋር የሚያወሩ ሰዎችን መልእክት በጥሞና ማዳመጥና የሰዎችን ስሜት መረዳትን ያካትታል። ሌላኛው ሀሳብን በድፍረትና በግልጽ የመናገር ሰዎችን የማሳመን ችሎታን ያካትታል። እነዚህን ችሎታዎች ማዳበር በሰዎች ዘንድ ተፈላጊነትን፣ ታማኝነትን ይጨምራል። በሄድክበት ሁሉ ተመራጭና ተፈላጊ ሰው ያደርግሃል። ስለሆነም የተለያዩ የስራና የቢዝነስ እድሎችን ይከፍትልሃል። ሁለተኛ፣ ስሜታዊ ብልህነት ወይም emotional intelligence የምንለው ነው። ይህ በጣም አስፈላጊና በጣም ጠቃሚ የሆነ ክህሎት ነው። Emotional intelligence ወይም ስሜታዊ ብልህነት ማለት የራስንና የሰዎች ስሜትን መረዳት እንዲሁም ደግሞ መቆጣጠርና ነገሮችን በትዕግስት ማሳለፍ ማለት ነው። ዛሬ ላይ የምናያቸው ባለሀብቶች ዛሬ ላይ የደረሱት ስሜታቸውን በመቆጣጠር እንዲሁም ደግሞ የሌሎችን ስሜት በመረዳት ነው። ለስኬት ከሚያስፈልግህ ቁልፍ ክህሎቶች አንዱ emotional intelligence ወይም ስሜታዊ ብልህነት ነው። ይህም በቀላሉ ለመረዳት በአንድ ድርጅት ውስጥ በተመሳሳይ ቦታ የሚሰሩ ሁለት መሪዎችን እንመልከት። የመጀመሪያው መሪ ችግሮች ሲፈጠሩ የሚደናገጥና እንዲሁም ደግሞ በስሩ ያሉ ሰራተኞች ላይ ቁጣና ብስጭትን የሚያሳይ ነው። ሁለተኛው መሪ ደግሞ ችግሮች ሲፈጠሩ በተረጋጋ መንፈስ ነገሮችን የሚገመግም እንዲሁም ደግሞ ከታች ያሉ ሰራተኞችን የሚያረጋጋና ለችግሩ መፍትሄ እንዲፈልጉ ስሜታቸውን የሚጠብቅላቸው መሪ ስንመለከት ከሁለቱ መሪዎች ችግሩን ተቋቁሞ የሚያልፈው ሁለተኛው መሪ ወይንም ደግሞ emotional intelligence ያለው መሪ ነው። በቢዝነስ ዓለም ውስጥ ስትሆን ነገሮችን በስሜት ሳይሆን በስሌት እያጠናህ የምትጓዝ ከሆነ በቢዝነስ ስኬታማ መሆን የማያጠራጥር ጉዳይ ነው። ሶስተኛ፣ ራስን የማስተዋወቅ ክህሎት ወይም branding የምንለው ነው። ራስህን የምታስተዋውቅበት መንገድ ያንተ ምርጡ ማስታወቂያ ነው። በምትሰራበት ቢዝነስ ላይ ወይም የገበያ ሁኔታ እንዲሁም ደግሞ አካባቢ ላይ ራስህን የምታስተዋውቅበት መንገድ ለቢዝነስ ስኬት ትልቁ ሚና ይጫወታል። አብዛኞቹ ሚሊዮነሮች ዛሬ የደረሱበት ደረጃ ላይ ለመድረስ ራሳቸውን፣ ምርታቸውን፣ አገልግሎታቸውን ለማስተዋወቅ ብዙ ጥረቶች አድርገዋል። ራስህን ለማስተዋወቅ የተለያዩ መንገዶች መጠቀም ትችላለህ። ከነዚህም ውስጥ በማህበራዊ ሚዲያ እንዲሁም ሌሎች መንገዶችን በመጠቀም በቀላሉ ራስን ማስተዋወቅ ይቻላል። አራተኛ፣ ግብና እቅድ የማውጣት ክህሎት goal setting and planning የምንለው ነው። ግብ ወይም እቅድ ማውጣት ማለት የምንፈልጋቸውን ነገሮች ቀድመን በመለየትና በማስቀመጥ ከጊዜ ሰሌዳ ጋር በማስተሳሰር እነዚህን ድርጊቶች ለማከናወን የሚረዱንን ተግባራት ቀድመን በመዘርዘር ለቀጣይ ስራችን የምንዘጋጅበት ቅድመ ዝግጅት ማለት ነው። አብዛኞቹ የቢዝነስ ባለቤቶች ወይንም ሚሊዮነሮች ግብና እቅድ የማውጣት ክህሎታቸው ከፍተኛ ነው። ግብና እቅድ ማውጣት የተለየ ችሎታ አይጠይቅም። ማሳካት የምትፈልጋቸውን ነገሮች በመዘርዘር እነዚህ ልታሳካቸው የምትፈልጋቸውን ነገሮች በጊዜ ሰሌዳ በማስቀመጥ የዘረዘርካቸውን ነገሮች ለማሳካት የሚያስፈልጉ ተግባራቶችን በግልጽ ማስቀመጥ ማለት ነው። ይህ ክህሎት በየትኛውም የህይወት መስክ በስራም ይሁን በማህበራዊ ህይወትህ በጣም አስፈላጊና ቁልፉ እንዲሁም ደግሞ ህይወትህን የሚቀይር ነው። አምስተኛ፣ የጊዜ አጠቃቀም ክህሎት ወይም time management የምንለው ነው። ሁላችንም በቀን ውስጥ የተሰጠን 24 ሰዓት ነው።
ነገር ግን አንዳንድ ሰዎች በዛ 24 ሰዓት ውስጥ ብዙ ነገሮችን ሲያከናውኑና ሲያሳኩ፣ አንዳንድ ሰዎች ደግሞ በዛ 24 ሰዓት ውስጥ ምንም ነገር ሳያከናውኑ እንዲሁም ደግሞ ጊዜያቸውን ያለ አግባብ ሲያባክኑ እንመለከታለን። ዛሬ ምንም ነገር አላከናወንኩም፣ ማሳካት የፈለግኩትን ነገር አላሳካሁም፣ ጊዜን በከንቱ አቃጥያለሁ ሲሉ ይደመጣል። ለዚህም መልሱ የጊዜ አጠቃቀም ክህሎት ነው። የጊዜ አጠቃቀም ወይም time management ማለት ያቀድካቸውን ነገሮች በምትፈልገው ሰዓት ቀድመህ መጨረስ ማለት ነው። በቀን ውስጥ መስራት የምትፈልጋቸውን ነገሮች በቅደም ተከተል ማስቀመጥ በጣም አስፈላጊ ነው። በአስቸኳይ እንዲጠናቀቁ የምትፈልጋቸውን ነገሮች ትኩረት በመስጠት ወይም priority በመስጠት ጊዜህን በአግባቡ መጠቀም ትችላለህ። ስድስተኛ፣ ግንኙነቶችን መገንባት ወይም networking የምንለው ነው። ይህ ክህሎት በጣም አስፈላጊና ቁልፍ ነው። የአብዛኞቹ ባለሀብቶች የስኬት ምንጭ networking ወይም የግንኙነት መረባቸው ነው። ኔትወርክህን ለመገንባት ከሚያስፈልጉ ክህሎቶች አንዱ ቅድም የተነጋገርንበት communication skill የምንለው ነው። ፈረንጆች እንደሚሉት "Your network is your net worth።" ይህም ማለት በዙሪያህ የምትፈጥራቸው ግንኙነቶች ያንተን የገቢ ምንጭ ያሳድጋሉ ማለት ነው። ሰፊ የግንኙነት መረብን መዘርጋት ብዙ ደንበኞችን፣ ብዙ የስራ ባልደረቦችን እንዲሁም ደግሞ ከአንተ ጋር አብረው ሊሰሩና ቢዝነስህን ሊደግፉ የሚችሉ ሰዎችን የምታፈራበት ትልቁ ክህሎት ነው። እስካሁን የተነጋገርንባቸውን ወደ ሀብት ማማ የሚያሻግሩ ስድስት ክህሎቶችን አንድ ጊዜ ጠቅለል ወይም summarize እናደርጋለን። አንደኛ፣ የተግባቦት ክህሎት ወይም communication skill። ሁለተኛ፣ ስሜታዊ ብልህነት ወይንም emotional intelligence። ሶስተኛ፣ ራስን የማስተዋወቅ ክህሎት ወይንም branding። አራተኛ፣ ግብና እቅድ የማውጣት ክህሎት goal setting and planning skills። አምስተኛ፣ የጊዜ አጠቃቀም ክህሎት ወይንም time management skills። ስድስተኛ፣ ግንኙነቶችን መገንባት ወይንም networking። ውድ የኢትዮ ስማርት አካዳሚ ዩቲዩብ ቻናል ተከታታዮች፣ በዛሬው ቆይታ ብዙ ጠቃሚና አስፈላጊ ነገሮችን እንደተማራችሁ ተስፋ አደርጋለሁ። የዛሬውን ቪዲዮ ከወደዳችሁት like ማድረግ እንዳይረሱ፣ ለቻናላችን አዲስ ከሆኑ subscribe ማድረግ እንዲሁም ደግሞ የደውል ምልክቱን መጫን እንዳይረሱ። በቀጣይ ለእናንተ አስተማሪ ናቸው የምላቸውን ቢዝነስ ነክ እንዲሁም የግል ስምና እድገት ትምህርቶችን ይዤላችሁ እመጣለሁ። እስከዛው ሰላም ሁኑ።